ጤና ይስጥልኝ፣ እንደምን ከርማችኋል? ዛሬ እንግዲህ ስለ tax lien እና ስለ tax deed ነው የምናወራው። እንግዲህ ብዙዎቻችሁ እንደምታውቁት አሜሪካ ውስጥ ቤት ያለው ሰው property tax የመክፈል ግዴታ አለበት። መንግስት ወይም የ state ኡ county ያንን property tax ለማስመለስ ከሚጠቀምባቸው ሁለት መንገዶች መካከል tax lien እና tax deed ናቸው። Tax lien የሚባለው እንግዲህ county ው ያንን የ tax lien certificate auction ላይ አውጥቶ investor ኦች መጥተው ያንን የ tax lien በ auction ገዝተው property tax ኡን ሲከፍሉ ነው tax lien የሚባለው። Tax deed ግን መንግስት property ውን ራሱን በ foreclosure ወይም auction ላይ አውጥቶ investor ኦች መጥተው እንዲገዙ ሲያደርግ ነው። ስለዚህ እነዚህ ሁለት አማራጮች ለ investor ኦች በጣም ጥሩ የኢንቨስትመንት አማራጮች ነው የሚባሉት እና የራሳቸው ጥቅም አላቸው። ዋናው የሚጠቀሰው ጥቅም እንግዲህ high return ያለው
8% ጀምሮ እስከ 36% ሊደርስ ይችላል። ብዙ state ኦች ከ18% ጀምሮ ነው የሚከፍሉት ማለት ነው።
Property tax ኡን ባለቤቱ መጥቶ ቢከፍል እንኳን፣ በዛ በ redemption period ውስጥ ቢከፍል interest ኡን እና የከፈለውን investor ኡ የከፈለውን amount የማግኘት guarantee ይኖረዋል ማለት ነው። ለዚህ ነው safest investment የሚባለው የ tax lien። እንግዲህ ሌላው ደግሞ secured መሆኑ ነው። ሌላው ጥቅም ደግሞ property ዎችን በ auction የመግዛት እድልን ስለሚፈጥር ነው ማለት ነው። እንግዲህ በሁለቱም መንገዶች በ tax lien ም በ tax deed ም የመንግስት ዋና ዓላማ property tax ኡን ማስከፈል ወይም ማስመለስ ነው የሚሆነው ማለት ነው። ነገር ግን ለ investor ኦች ደግሞ ጥሩ የኢንቨስትመንት አማራጮችን በ high interest rate invest ያደረግነውን ገንዘብ የማስመለስ ወይም ደግሞ የማግኘት chance ስለሚሰጠን ነው ማለት ነው። ነገር ግን እነዚህ ሁለት መንገዶች በጣም risk አላቸው። ጥንቃቄ የሚፈልግ ነው። ብዙ legal complication ውስጥ ሊከቱ ይችላሉ። Property የገዛነው property ደግሞ value ከጠበቅነው በታች፣ ከ house ኡ price በታች ሊሆን ይችላል እና የ maintenance high cost ም ሊያጋጥምን ይችላል። ስለዚህ search ስናደርግ የራሳችን due diligence ጠቃሚ ነው የሚሆነው። የራሳቸው risk አላቸው። እንግዲህ ስለ tax lien እና ስለ tax deed ወደፊት ተከታታይ ቪዲዮ በደንብ ሰራላችኋለሁ። YouTube ላይም detail ኡን በደንብ ማግኘት ትችላላችሁ ማለት ነው። ለዛሬ በዚሁ አብቅቻለሁ።